ወላሂ ማሻአላ ሲያምር በሩ ሁሉ ነገር በጣም ነው የሚያምረው። እኔ በሩን እንኳን አይደለሁም የመረጥኩት፣ ባለቤቴ ነው የመረጠው እና በጣም ቆንጆ ነው። በፎቶ እንዳየሁት አይደለም ግን ሲገጠም በጣም በጣም አምሮበታል። እስቲ ማሻአላ በሉ። የእናንተን ማስተያየት comment ላይ እጠብቃለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ውዶቼ ስለምታበረታቱኝ ሁልጊዜም በጣም አመሰግናለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውሏን ምልክት ተጫኑ። Share like አድርጉት ቪዲዮውን። እንግዲህ monetize ለመሆን እየተቃረብኩ ነው። ሰዓት እየቆጠረልኝ ነው። ተዳርሻለሁ ማለት ይቻላል። እና እስቲ like like አድርጉና ብዙ ሰው ጋር ደርሶ ቪዲዮዬ monetize እንዲሆን አበረታቱኝ። በተረፈ ዛሬ የመጣሁበት በአዲስ ቪዲዮ ነው። እሱ ምንድነው? ከመጀመሪያ ላይ እንዳስገባሁላችሁ ዛሬ አሳያችኋለሁ ቤቴን። እንግዲህ በአብራችሁ ይቆዩ። በደንብ አድርጌ አሳያችኋለሁ። ውስጡንም ስንት እንደጨረሰም እነግራችኋለሁኝ። እንግዲህ ይህ ቤት ያው ጅምሩን የተገዛልን፣ ጅምሩን ገዝተን ያው ይጨርሳል ያሉን በጣም ትንሽ ብር ነበር። በቃ በትንሽ ብር ያልቃል ብለውን ነበር ግን እና አሁን ላይ ደግሞ ሁሉ ነገር ስለተወደደ በጣም ብዙ ብር ነው የፈጀው። እንትን finishing ማድረጊያው ማለት ነው። በጣም ብዙ ብዙ ነው የፈጀው። ከባድ ነው ቤት መስራት አሁን ላይ በጣም ከባድ ነው። እንደው አላህ ይሁናችሁ አሁን ላይ ቤት የምትሰሩ። በፊት ትንሽ ይሻላል ሁሉ ነገር ቀነስ ማለት እንደዚህ አልተወደደም ነበር። አሁን ላይ በጣም ተወዷል። በጣም በቃ ሁሉ ነገር እያንዳንዷ ነገር በብር ነው በቃ እና አስቸጋሪ ነው። ብቻ አላህ ይርዳችሁ። ቤት እንኳ ባይሰራ ቦታውን ግዙት። ቦታውን ከገዛችሁት ምንም ይሁን በቃ የሆነ አለ አይደል ወረቀት ለምን ዘርግታችሁ አትተኙም? ማንም የሚከለክላችሁ የለ፣ ማንም ውጡልኝ የሚላችሁ የለ። በቃ እንደዛ አድርጉ ላለሁኝ። እንግዲህ ይሄ ነው ከውጭ ላይ ይሄን ይመስላል። ያው በሩ ደግሞ ይሄ ነው። እንግዲህ በር በቻላችሁት አቅም አለ፣ ሰው በቻለው ነው። ይሄ ግን 80,000 ብር ነው የተገዛው በሩ ማለት ነው። ውድ ነው ግን የ40ም ሺህ አለ፣ የ50ም ሺህ አለ። በፈለጋችሁት በመጠናችሁ ያኔ እንትኑ ይለያያል መሰለኝ። ይሄ ምንድነው ቆርቆሮነቱ ይለያያልና ነው። ለማንኛውም ይሄን ይመስላል። ደግሞ ከውስጥ ደግሞ ይሄ ነው እንግዲህ ገና ገና ምኑ ተይዞ ገና ጅምር ነው። ይኸውላችሁ ግድግዳው ቻክ ተደርጓል። እንዲሁም ደግሞ ኮርኒሱ ይሄን ይመስላል። ቀለም ሲቀባ ምናምን ደግሞ ፏ ነው የሚል
የሚያምረው በደንብ ቀለም ሲቀባ እንዲሁም ደግሞ በለጡ ከታች ማለት ነው ወይ ሊሾ ሲደረግ ወይ ሲነጠፍ ነውና እንግዲህ ይህን ይመስላል እላችኋለሁኝ። የሳሎኑ ደግሞ ኮርኒስ ይሄ ነው። ይሄን ይመስላል። በሩም ደግሞ ይሄን ይመስላል ማለት ነው። በሩ ያው ባለፈ ነግሬያችኋለሁ ወደ 120,000፣ 130፣ 140 አካባቢ ነው የፈጀው። ያው ይሆናል አይደል ትንንሽ ነገር እንትን የሚባሉ ነገሮች አሉ። የሆነ መገጣጠሚያ ወይም ደግሞ ሲሚንቶ ምናምን እንትን ሲሉ በሩን ከገጠሙ በኋላ ደግሞ ሲሚንቶ ማስተካከያ ትገዛላችሁ ምናምን እንደዛ እንደዛ ሲሆን የሆነ ጥቃቅን ነገር ላይ ይወጣል። እና ደግሞ ይሄ አንደኛው ኮርኒስ ነው። እንግዲህ ኮርኒስ አይን አዋጅ ነው የሚሆነው እኔ እንጃ ለመምረጥ። ይሄ ደግሞ ሽንት ቤቱ ነው። ይሄም ገና ነው፣ ሰራሚክ ያስፈልገዋል ምናምን በቃ ኮተቱ ገና ብዙ ነው። እና ኮርኒስ እኔ እንትን ስል ስንመርጥ ማለት ነው ቀለል ያለ በቃ ኮተቱ ያልበዛበት ነውና።
ያው ኮተቱ ሲበዛ፣ እንደዚህ ሽንቁሩ ጌጣጌጡ ምናምን ሲበዛ ማለት ነው ብሩም ውድ ነው የሚሆነው። እና ቀለል ቀለል ያሉ ናቸው የኛ። ይሄ መኝታ ክፍል ኮርኒስ ነው። እንግዲህ ያውም የኛ ትንሽ ነው፣ ቤቱም ትንሽ ነው። ትንሽ ነው ስላችሁ አልሐምዱሊላህ ይበቃል። ይበቃል። ግን ያው ምንድነው ካሬው ማለት ነው፣ ካሬው ትንሽ ነው፣ ግቢ ምናምን የለውም። እንደዛ ለማለት ፈልጌ ነው። ይሄ ደግሞ የሲብ ነገር አለ አይደል? የዛ ኮርኒስ ነው። ለማንኛውም እንግዲህ ይሄን ይመስላል ግድግዳ ቻክና ኮርኒሱ የፈጀው ማለት ነው። ብሩ የፈጀው 150,000 ብር እንደዛ አካባቢ ነው። መጀመሪያ ላይ 120,000 ብር ተዋውለን ከዛ የሆነ የሆነ ነገር ያው ይጨምራል። በተባባላችሁት አያልቅም። ተራ የሆነ ነገር በተነጋገራችሁት አያልቅም። ለምን አንዳንድ ነገር የሚያስጨምር አለ ምናምን ምናምን በዛ በዛ እና አንድ ያው በሁሉም ነገር 150,000 ብር አካባቢ ገብቷል ማለት ነው። ኮርኒስና ግድግዳ ቻኩ ሁሉም ስድስት ክፍል ነው። ያው ክፍሎቹ ትንንሽ ናቸው ቢሆኑም ያው 180 ካሬ ላይ ያረፈ ነው። 180 ካሬው ሁሉም እንዳለ ነው የተሰራበት። እኛ ስንገዛው የተሰራ ነው፣ ጅምር ነው ማለት ነው ቤቱ። እንደነገርኳችሁ ጅምር ነው ቤቱ። እኛ finishing ብቻ ነው ያደረግነው፣ እዛውም አልቻልንም። በጣም ውድ ነው እና እንደዛ ነው እላችኋለሁ። ይህን ይመስላል እንግዲህ ይሄ የሲቡ ኮርኒስ ነው እንደነገርኳችሁ። ያው እዚህ ቤት ላይ ብዙ ሰው ነው ተረ ጉልበቱን እንዲሁም ብሩን በቃ የብዙ ሰው እገዛ አለበት፣ የብዙ ሰው ድካም አለበት። እንደዚህ ቢቆም ግን በጣም ብዙ ሰው ለፍቶበት በጣም ብዙ ሰው ደክሞበት ነውና ለዛም ደግሞ በጣም በጣም ሁላችሁንም እናመሰግናለን። እኔና ባልተቤቴ ሆነን ነው የሰራነው፣ ብቻዬን አይደለም ደግሞ። እና እንደዚህ ነው፣ ይሄን ይመስላል እንግዲህ። ማሻአላ በሉ እንግዲህ ኢንሻአላ ዱአ አድርጉልኝ፣ በሰላም ለሀገራችን አብቅቶን የምንኖርበት ያድርገን። ጓደኞቼን ቤተሰቦቼን የምቀበልበት ያድርገኝ ኢንሻአላህ። ከ12 አመት የአረብ ሀገር ኑሮ በኋላ ኢንሻአላህ እገባለሁኝ አገሬ። ዩቲዩቤንም አሳድጉልኝ፣ like share እያረጋችሁ subscribe እያረጋችሁ አበረታቱኝ። እንግዲህ በተለያዩ ቪዲዮዎች እመጣለሁ። እንዲሁም ሀገር ገብቼ
የተለያዩ ስራዎችን እጀምራለሁኝ። እንግዲህ በዚህ አስተዋውቃችኋለሁኝ፣ የምሰራውንም ስራ እያሳየኋችሁ እናንተም እያበረታታችሁኝ አብረን እንቆያለን። በሩ እንግዲህ ከውስጥ ይሄን ይመስላል። አጥሩም ይሄን ይመስላል። አጥሩም ታጥሮ ነው ሲገዛ እንደታጠረ ነው የተገዛው። ግን ያው የተወሰነ ትንሽ አስተካክሏል። ለምሳሌ ተገርፏል። እንትን አጥሩ ደግሞ ትንሽ ተቀጥሏል፣ ወደ ላይ ትንሽ ተቀጥሏል። እና ከውጭ ይሄን ይመስላል ማለት ነው ከግቢው። ይህ ግቢውም ጎድጓዳ ነገር ነበር፣ ጠጠር አስሞልተናል ምናምን በቃ የሆነ የሆነ ነገር ብቻ ተስተካክሏል። እና እንግዲህ የገዛችሁልንም እንዲሁም ደግሞ እየሰራችሁ ያላችሁ ሁላችሁም በጣም በጣም እናመሰግናለን። ሽንት ቤቱ ይሄ የውጩ ሽንት ቤት ነው፣ ገና ነው። ይህም ገና ኮርኒሱና ግድግዳው እንትን ሰራሚክ ይቀረዋል። ኮርኒሱ እንኳን ተሰርቷል። ይሄ ነው እንግዲህና ይሄ ሁላችሁ ቦታ ምንም ምንም የለም፣ ምንም ቦታ የለውም። ቦታ የለውም ያልኳቸው እኔ ያው ቦታ ስለምወድ ነው። ትንሽ በቃ አለ አይደል አትክልት ምናምን የሆነ
ፍራፍሬዎች መተካከል እወዳለሁ ግቢ ላይ፣ ለዛ የለውም። ለዛ የሚሆን ቦታ የለውም እና ያ የለም ጭራሽ። እንግዲህ ቦታም ውድ ስለሆነ ይበቃናል ብለን ተቀብለነዋል። እና ውዶቼ ይሄን ይመስላል እንግዲህ። ውድ ባለቤቴ በጣም አመሰግናለሁኝ። ያው እሱ ከአጠገቤ ባይሆን ይሄን አልሰራም አንሰራም ነበር። እና ውድ ቤተሰቦቼ በጠቅላላ በጣም አመሰግናለሁ፣ ኑሩልኝ። ሌላው እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ ውዶቼ። Like share አድርጉ።